ልጄና እኔ በጣም የተራራቀ ነገር ውስጥ ነበርን እና back አርጋ ነው፣ እሷ ናት በጌታ፣ አሁን ወደ ጌታ ቤት ተመልሳ ጭራሽ እኔ ወደ church ሄደሻል ወይ እያለች ትቆጣጠረኛለች። እሷም ወደ ጌታ ተመልሳ ክብር ለጌታ ይሁን። አንድ ልጅ አለኝ፣ አንድ የልጅ ልጅ አለኝ። ወደ አሜሪካ ከሄዱ 7 ወራቸው ነው። ጠላት በጣም በብዙ ተፈታተነኝ። በዚች ልጅ ኃይለኛ ሰልፍ፣ ኃይለኛ ሰልፍ ከዩኒቨርሲቲ ጀምሮ 5 ዓመት ተምራ እስክትወጣ ከባድ challenge ገጠመኝ። ጌታ ሆይ እላለሁ። በጌታ ቤት ያደገችው እሷ ናት። እኔ ወደ ጌታ ቤት የመጣሁት 2009 ነው። ምንድን ነው እኔ ወደ ጌታ ስመጣ እሷ ከጌታ ቤት አፈንግጣ ወጣ። ኃይለኛ challenge፣ ኃይለኛ challenge። ግን ጌታ ጌታ ነው። ሁሌም እግዚአብሔር ሆይ እላለሁ፣ አለቅሳለሁ። አታልቅሽ ይለኛል እግዚአብሔር። አታልቅሽ፣ ከዚህ በኋላ አላለቅስም፣ ለክብር ግን አለቅሳለሁ፣ ሰው ግን አያስለቅሰኝም እላለሁ። እቺ ልጅ እንዲህ እያለች ወዲያው ፈጣን ነው፣ እድላም ናት። በተማረችው ሙያ የዲያስፖራዎቹ ፎቅ engineering የተመረቀችው ወዲያው ስራ አገኘች። በ10,000 ምናምን ተቀጠረች። እኔና እሷ እሳትና ጭድ ሆነን። ምክንያቱም ቃና ታያለች ስትፈልግ፣ ለምን ታያለሽ? ፊልም ታያለች፣ ፊልም አይከፈትም ነው። ጦርነት ሆነ። ልክ ስራ ስትጀምር ተከራየች፣ ወደዛው ወደ ቦሌ ተከራየች። በጣም ጨነቀኝ፣ ጎዳና የወጣች መሰለኝ። ግን እግዚአብሔር ወይኔ መጸለይ ብቻ ነው እንግዲህ ምን ማድረግ እችላለሁ? እፈልጋታለሁ። እውነትም ተከራይታ ያለችበት ድረስ በፍለጋ እየኖረች ነው። ጓደኛ አሜሪካን አላት። ዶላር እንደ ውሃ ይፈሳል። እንደ ልቧ ነው የምትሰራበትም በ service ትሄዳለች፣ ትመጣለች። ምንም እንትን የላትም። አሁን በኋላ ላይ ላገባ ነው አለች። ይህ ሰው በጌታ ነው፣ ምን አገባሽ? እኔ ወደድኩትም መውደድ ነው አለች። በጌታ ካልሆነ እኔ አልደግስልሽም አልኳት። በጌታ ነው አለች። በኋላ ያው በሆቴል ተደገሰ ምን አለ፣ ያው ህብረቶችን ጠርቼ እኔም መልስ ጠራሁ ቤቴ ማለት ነው። ሳዩ ሰውየው በጌታ አይደለም፣ ጭራሽ ምግብ ላይ እንዲህ አዘንኩ፣ እውነት አዘንኩ። ያስቅም ያው የሆነ ሆነ። ልጅም ተወለደ። የዛሬ አንድ የ5 ዓመት ልጅ ይዛ አሜሪካን ሀገር ገብታለች። ልክ እዛ ስትደርስ ወደ ጌታ ተመለሰች። ክብሩ ለጌታ አድርጎልኛልና ለዘላለሙ ይባረክ። ሌላው ደግሞ ምንድን ነው? በዘይት ስላለው ዙሪያ ነው። ሰኔ 22 ነው አስታውሳለሁ። ተጸልዮ የተሰጠን ዘይት ነበር። ከነገ ጀምሮ ይህ ዘይት እጃችሁን በጫናችሁበት ላይ ሁሉ ፈውስ ይሆናል ብሎ ነበር ጌታ ሰው የተናገረው። ከዛ በኋላ ሰኞ ስራ ሲሄድ አንድ በጌታ የሆነች እህት እጇ እንደዚህ paralyzed ሆኗል፣ ግን በጌታ ናት። ልክ ከመግባቴ ኧረ እጄ ሽባ ሆነ፣ ዘይት አለሽ አለች። አዎ። ከዛ በኋላ እቃዬንም አላወጣው፣ ዘይቱን አወጣውና እየረጨው ቃል እያወጣው በኢየሱስ ስም ተራገፍ ከላይ እያልኩ ቃል አወጣው። ምንድን ነው ጣራዬ ላይ የሆነ የተቆጠሩ ነገሮችን አንስቼ ነው ነው የምትለው እሷ። የተቆጣጠረው አንዱ እንደ ክር ነው፣ አንዱ እንደ ጠጠር ነው አለች። እሱም ከፈታው ጀምሮ ነው ሽባ የሆንኩት ነው ያለችው። ግን ከመቀስፈት ነው ጌታ ያዳናት። ክብር ለጌታ።
ክብር ለኢየሱስ።
በዚህ ቤት ያለ ቅባት አልፎ ተርፎ ብዙ ቦታዎች እየሰራ ነውና ይህን ጌታ አመስግኑት። አንዷ ደግሞ በዚሁ በዘይት ዙሪያ ነው፣ እጇ ይንቀጠቀጣል። መጣች። እባክሽ ዘይት አለሽ ነው፣ ዘይት እንደማድረግ አድርጎኛል። ከዛ ያን ዘይት ቀባዋት። ከዛ በኋላ ወዲያው ነው የእሷም የተራገፈው።
እጇ።
እጇ ዳነ። ጌታ ቢፈቅድ እንግዲህ መጥተው ሊመሰክሩ ሁሉ ይችላሉ። ያው ከርቀት ስለሆነ ለምሽቱ ነው፣ በቀን ባለ ፕሮግራም እንደሚመጡ ነው። ጌታ ይባረክ። አመስግኑ ይህን ጌታ።
ክብር ለኢየሱስ ይሁን። አሜን። ለሁለት ሰው እጅ ተስተካከለ።
አዎ፣ የእውነት በደቂቃ ነው።
ስራ ቦታሽ ነው?
አዎ፣ ስራ ቦታዬ ነው።
እና የሕክምና ቦታ ሆነ።
አዎ፣ እግዚአብሔር
ክብር ለሚያምን ስንቱ ይቻለዋል።
ዘይቱ የነካችሁ የወሰዳችሁ ሁሉ ከዛሬ ጀምሮ ተአምራታችሁ ይፍራ። አሜን ላለ ላመነ ይስራለት። አሜን።
ለጌታ ይሁን። አመሰግናለሁ።
ተባረክ።
በአራት ነው ማለት ነው። በጣም ሁለት እግሬ ሽባ ሆነ፣ የማላውቀው ነገር ማለት ነው። ሽባ ሆነ። ሰኞ ቀን እቃ ለመጫን ወደ መርካቶ ሄዳለሁ። በጣም በቃ ሁለት ኩላሊቶቼን ውጥር አድርጎ ያዘኝ። ጭኜ እንደምንም ወደ አስኮ ሄድኩ። ከዛ በማግስቱም ያው የበዓል ስራ ነውና ማክሰኞ ከፈት፣ ግን ቁጭ ነው ያልኩት፣ ሽባ አድርጎኝ ማለት ነው። ከዛ ወደ ቤትም በጣም በከባድ challenge ወደ ቤቴ መጣሁ። በኋላም በቃ ማክሰኞ ማታ ነው ወደቅ ወደቅ። ሮብ ምን እንደሆነ አላውቅም። አዲስ ዓመት ብቻዬን ነው የምኖረው፣ ሰው የለም፣ ባዶ ቤት 3 ቀን ያለ ምግብ ያለ ውሃ፣ ስልክ ይጮሃል፣ ማን ያንሳው? ከዚያ በኋላ አርብ ቀን በጣም ነቃሁ። ግን በውስጤ ምን ይመላለስ ነበር? ብቻዬን አይደለሁም የሚለው መዝሙር አለ።
ብቻዬን አይደለሁም፣ አብ ከኔ ጋራ ነው። ብቻዬን አይደለም።
በጌታ የተወደዳችሁ ውድ የመልሕቅ ቲቪ ቤተሰቦች፣ በዚህ የእግዚአብሔር መንግስት አገልግሎት ላይ የወንጌሉን ስራ አብራችሁን መስራት እንዲሁም ከእግዚአብሔር ሰው ከነቢይ ጃፕ ጋር ከአገልግሎቱ ጎን በመቆም መደገፍ ማገዝ ለምትፈልጉ ከ screen ኑ ላይ ለምታዩት account ላይ መባችሁን፣ አስራታችሁን፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከእግዚአብሔር ሰው ከነቢይ ጃፕ ጋር በግል ለመጸለይ፣ ጸጋን ለመካፈል፣ ከካሜራ እይታ ውጪ መገልገል ለምትፈልጉ በስልክ ቁጥራችን በ0913 62 18 01 ላይ በመደወል ቀጠሮ የማስቀጠርና የመመዝገብ የሚችሉ መሆኑን በታላቅ ደስታ እንገልጻለን። አድራሻችን ቀራኒዮ የሺደበሌ ታክሲ ማውረጃው ጋር ኦሮሚያ ባንክ ያለበት ህንፃ ላይ ሁለተኛ ፎቅ ላይ እንገኛለን። የመልሕቅ ዓለም አቀፍ ቤተ ክርስቲያን፣ እኛ እንጸልያለን፣ ኢየሱስ ይፈውሳል።